بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الخلق والأنبياء والمرسلين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ የመጀመሪያዎቹን 100 ሐዲሶች አጠናቀን ዛሬ ሁለተኛዎቹን 100 ሐዲሶች ለመጀመር አንደኛውን ይዘን ብቅ ብለናል። አላሁ ስብሓነሁ ወተዓላ ፍቃዱ ሆኖ እንዳስጀመረን ሁሉ እስከ መጨረሻ አብረው ቆይተው ተጠቅመው እርሱ አላሁ ስብሓነሁ ወተዓላ ዘንዳ ምንዳ ተጽፎላቸው ደረጃቸውም ከፍ ብለው ሲያብቁ ጀነትን ከሚሸልማቸው ባሮቹ አላህ ያድርገን። አሕበቲ ፊላህ፣ የመጀመሪያው ሐዲስ በዚህ ኪታባችን ላይ የሚገኘው ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ያስተላለፉልን ሐዲስ ነው። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ቁም ነገር ሊያስጨብጡን፣ ሰዎች ሁሉ ሊገነዘቡት የሚገባ አንድ ትልቅ የአላሁ ስብሓነሁ ወተዓላ ፈድል ወይም ትሩፋት እንዳለ ያመላክቱናል፣ ይጠቁሙናል። ረሱል ዓለይሂ ሰላቱ ወሰላም አቢ ሁረይራ ረዲየላሁ ዐንሁ አርዳህ አስተላልፈውት ቡኻሪና ሙስሊም በዘገቡት ሐዲስ ላይ እንዲህ ነው የሚሉት፦ أن رسول الله صلى الله عليه وسلم قال: إذا أحسن أحدكم إسلامه فكل حسنة يعملها تكتب له بعشر أمثالها إلى 700 ضعف، وكل سيئة يعملها تكتب له بمثلها. متفق عليه. عجب ነው ወላሂ። ይህ ሐዲስ የእርሱ የአላሁ ስብሓነሁ ወተዓላን እዝነት ሰፊነት፣ የእርሱ የአላሁ ስብሓነሁ ወተዓላን ይቅርባይነት፣ እርሱ አላሁ ስብሓነሁ ወተዓላ ባሮቹን እንደሚወድ፣ እርሱ አላሁ ስብሓነሁ ወተዓላ አንተን፣ አንቺን፣ እኔን ሁላችንንም ይቅር ለማለት በከፍተኛ መልኩ እንደሚወድና ለኛ መልካምን እንደሚሻልን የሚያመላክት ሐዲስ ነው። አላህ ይወፍቀን። ምንድነው ረሱል ዓለይሂ ሰላቱ ወሰላም የሚሉት? ኢዛ አሕሰነ አሐዱኩም ኢስላመሁ፣ ከናንተ አንዳችሁ ኢስላሙን ያሳመረ የሆነ እንደሆነ፣ ኢስላምን ከተቀበለ በኋላ እስልምናውን ያሳመረ ያ ሰውዬ በኢስላም ውስጥ ሆኖ የሚሰራቸው ምግባራት ወይም የሚሰራቸው ስራዎች ፈኩሉ ሐሰነቲን ያዕመሉሃ፣ የሚሰራው መልካም ስራ በአጠቃላይ እያንዳንዱ ትክተቡ ለሁ ቢዐሽሪ አምሳሊሃ። አጂብ አጂብ ወላህ። ጌታችን እዝነቱ እንዴት የሰፋ ነው። ጌታችን ትሩፋቱ እንዴት የገዘፈ ነው ወላሂ። አንድ መልካም ስራ ስትሰሩ እርሱ አላሁ ስብሓነሁ ወተዓላ ያንን አንድ መልካም ስራ እርሱ ልክ በ10 አምሳያዎች አድርጎ አንዷን በ10 አድርጎ አባዝቶ በዛ ነው የሚመነዳው። እንዲያውም ኢላ 700 ضዕፊን፣ እንደ ሁኔታው፣ እንደ ሰውየው፣ እንደ ስራው ማማር አላሁ ስብሓነሁ ወተዓላ ዘንዳ እስከ 700 እጥፍ ድረስ ምን ሊሆን ይችላል? ሊባዛ ይችላል አሉ ረሱል ዓለይሂ ሰላቱ ወሰላም። እንዙር፣ ሰውየው አንድ ሰላት ይሰግዳል። አላሁ ስብሓነሁ ወተዓላ ያንን አንድ ሰላት እንደ 10 ሊያጥፍለት ይችላል። እንዲሁም ደግሞ ምናልባትም ሰውየው ስለ ሰላቱን ሙሉ ለሙሉ ጠብቆ አላህ በሚወደው በሚፈልገው መልኩ የሰገደ የሆነ እንደሆነ አላሁ ስብሓነሁ ወተዓላ እስከ 700 እጥፍ ድረስ አድርጎ ሊያስብለትና ሊመነዳው ይችላል። ሰውየው ሰደቃ ይሰጣል። ሰደቃውን አላሁ ስብሓነሁ ወተዓላ በ10 እጥፍ አልያም እስከ 700 ድረስ ደግሞ እንደዚሁ ሊያጥፍለት ይችላል። ሰውየው መልካም ይናገራል፣ መልካም ነገርን ይሰራል። አላሁ ስብሓነሁ ወተዓላ አንድ መልካም ስራ ስራ ብሎ አይመዘግበውም። እንግዲያውስ 10 ወይም ደግሞ እስከ 700 ድረስ እንደ ደረጃው ማርኩ ከፍና ዝቅ ሊል ይችላል ነው። ሁሉም ግን ምንድነው? ሁሉም ተጠቃሚ ነው።
ሁሉም አሸናፊ ነው። ሁሉም ግን ከአላሁ ስብሓነሁ ወተዓላ ትልቅ የሆነን ምንዳ የሚያገኝ ነው የሚሆነው። አንድ ሰራህና እኔ አንድ ብዬ አልመዘግብልህም የሚል ጌታ ነው ያለህ። አላህን አመስግን፣ አላህን አመስግኝ። ወላሂ አንድ ስራ ስለሰራህ እኔ አንድ ነው የምመነዳህ ብሎ የሚል ጌታ አይደለም። እንግዲያውሳ ያንን እጥፍ ድርብ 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 አድርጎ የሚመነዳ የሆነው ጌታ ነው ያለህ። እሺ ቆይ፣ መልካም ስንሰራስ አላሁ ስብሓነሁ ወተዓላ አባዛው፣ መልካም ስንሰራስ አላሁ ስብሓነሁ ወተዓላ 10 አደረገው እና ወንጀልም ስንሰራ አላሁ ስብሓነሁ ወተዓላ እንደዚሁ ያባዛብናል እንዴ? አንድ ጥፋት ብሰራ አላህ 10 ወይም ደግሞ እስከ 700 እጥፍ ድርብ አድርጎ ሊመዘግብብኝ ነው እንዴ ብለን ብንጠይቅ፣ ላ ወላህ በጭራሽ አላሁ ስብሓነሁ ወተዓላ በዚያ መልኩ እጥፍ ድርብ አድርጎ አይመዘግብብህም። እንግዲያውስ ወኩሉ ሰይአትን የዕመሉሃ፣ የሚሰራው እያንዳንዱ ጥፋት፣ እያንዳንዱ ወንጀል፣ እያንዳንዱ ስህተት ቱክተቡ ለሁ ቢሚስሊሃ፣ በሷው ልክ ነው የሚጻፍለት፣ በሷው አምሳያ ነው የሚጻፍለት። ማለትም አንድ ወንጀል ሰራ፣ አንድ ወንጀል ተደርጎ ነው የሚጻፍበት። አንድ ስህተት ሰራ፣ አንድ ስህተት ሰራ ተብሎ ይጻፍበታል። ነገር ግን መልካም ስራ ይሰራስ አንድ ሰራ አይደለም፣ 10 እስከ 700 ድረስ ይታጠፋል። አያችሁ የአላሁ ስብሓነሁ ወተዓላን እዝነት፣ አያችሁ የአላሁ ስብሓነሁ ወተዓላን ቸርነት፣ አያችሁ አይደል የአላሁ ስብሓነሁ ወተዓላን ለጋስነት። ኢስላምን ከተቀበለ በኋላ ኢስላሙን ያሳመረ የሆነ ሰው፣ ኢስላምን ከተቀበለ በኋላ አላሁ ስብሓነሁ ወተዓላ ከእርሱ የሚፈልገውን ነገር የተገበረ፣ አላሁ ስብሓነሁ ወተዓላ ስራ ያለውን የሰራ የሆነ ሰው አላህ ዘንዳ የሚያጋጥመው ሽልማት እጅጉን የገዘፈ ነው። ኢብኑ ረጀብ ረሒመሁላህ ሲናገሩ ምን አሉ? ኢሕሳኑ ልእስላሚ ቱፈሰሩ ቢማዕነየይን አሉ። የሰውየው እስልምና ማማር የሚባለው ነገር በሁለት መልኩ ልንገነዘበውና ልንረዳው እንችላለን አሉ። እነማን ናቸው? አንደኛው ቢኢክማሊ ወጅቲናቢ ሙሐረማቲሂ። አንደኛው ምንድነው? አላሁ ስብሓነሁ ወተዓላ የከለከለውን ነገር በመከልከል ነው አሉ። ረሱል ዓለይሂ ሰላቱ ወሰላም ግልጽ በሆነው ሐዲስ ምን አሉ? ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒህ። የሰውየው እስልምናን ማማር ከሚያመላክቱ ነገሮች የማይጠቅመውን የማይመለከተውን ነገር መተው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ያኔ መጀመሪያ ላይ ረሱል ዓለይሂ ሰላቱ ወሰላም ኢስላምን ይዘው መጥተው ለሰዎች ሲያስተምሩ በጊዜው ከነበሩ ሰሓባዎች አንደኛው ለረሱል ዓለይሂ ሰላቱ ወሰላም አንድ ጥያቄ አንስቶ ነበር። ዓምር ብን ልዓስ ረዲየላሁ ዐንሁ ወአርዳህ። ያኔ ለረሱል ዓለይሂ ሰላቱ ወሰላም ምንድን ነበር ያላቸው? የአላህ መልእክተኛ ሆይ፣ እኔ እስልምናን ለመቀበል ዝግጁ ነኝ አላቸው። እኔ እስልምናን ለመቀበል ዝግጁ ነኝ፣ ነገር ግን ሸርጥ አለኝ፣ መስፈርት አለኝ። ምንድነው ደግሞ መስፈርቱ እስልምናን ለመቀበል መጥቶ ዐምር ብን ልዓስ ረዲየላሁ ዐንሁ አርዳ? የዛን ጊዜ ለረሱል ዓለይሂ ሰላቱ ወሰላም ያላቸው ምንድን ነበር? የአላህ መልእክተኛ ሆይ፣ እኔ የማስቀምጠው መስፈርት አን የምሑ ላህ ዐኒ ማ ኩንቱ አዕመሉሁ፣ ቀደም ሲል በጃሂልያ እስልምናን ከመቀበሌ በስተፊት እሰራው የነበረውን ወንጀል፣ እሰራው የነበረውን ስህተት አላህ እንዲያብስልኝ እንዲምረኝ ነው አላቸው። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉት? አማ ዓሊምተ አነ ልእስላመ የጁቡ ማ ቀብለህ፣ እንዴ አላወክም እንዴ? ኢስላም እኮ ቀደም ሲል የነበረውን፣ ቀደም ሲል በጃሂልያ የተሰራውን ስራ ስህተት እኮ ያብሳል አሉ ረሱል ዓለይሂ ሰላቱ ወሰላም። ልክ እንደዚሁ ሰውየው ሌላው ቀርቶ እንኳን ላኢላሃ ኢለላህ ብሎ ሲያበቃ ከኢስላም አፈንግጦ በርካታ ወንጀሎችን ቢሰራ፣ አላህን ቢያስቆጣ፣ መጥፎ ስራዎችን ብዙ ነገሮች አሉ የሚሰሩ አይደለም? እነዛን ነገሮች ሰርቶ ሲያበቃ ምናልባት አላሁ ስብሓነሁ ወተዓላ ፍቃዱ ሆኖ ነገ ቢመለስ ያን ሁሉ ወንጀል ጥሎ ጌታዬ ሆይ ይቅር በለኝ፣ ተጸጽቻለሁኝ፣ ወደ አንተ ተመልሻለሁኝ ቢል ቀደም ሲል የሰራቸውን ወንጀሎች በአጠቃላይ አላሁ ስብሓነሁ ወተዓላ ያብስለታል። ኢዘን ሰውየው እስልምናው አማረ የምንለው መቼ ነው? መጀመሪያ አንደኛ አላሁ ስብሓነሁ ወተዓላ ተው፣ ተቆጠብ፣ ተከልከል ያለውን ነገር ሲከለከል ነው። ሁለተኛውስ መቼ ነው አሉ? ሰውየው የሚሰራቸው መልካም ስራዎች፣ ዒባዳዎች፣ ሰደቃ፣ ሰላት፣ እንዲሁም መልካም ንግግር፣ በጥሩ ማዘዝ፣ ከመጥፎ መከልከል፣ የተለያዩ መልካም ነገሮችን በሚሰራበት ጊዜ አላሁ ስብሓነሁ ወተዓላ በሚፈልገው መልኩ የሰራ ሲሆን ነው አሉ። አንደኛው ከወንጀል ሲከለከል ነው። ሁለተኛው ደግሞ አላህ ስራ ያለውን ስራ በአጠቃላይ እርሱ አላሁ ስብሓነሁ ወተዓላ በሚወደው በሚፈልገው ባስቀመጠው መልኩ የሚሰራው ሲሆን ነው ብለው ረሱል ማን ነው ኢብኑ ረጀብ ረሒመሁላህ ይናገራሉ። አሕበቲ ፊላህ፣ ወላሂ እንደው ብዙዎቻችን ተዘናጋን እንጂ እኮ አላሁ ስብሓነሁ ወተዓላ በእኛ ላይ ከዋላቸው ጸጋዎች ትልቁና ግንባር ቀደሙ ፈጽሞ ሊረሳ ሊዘነጋ የማይገባው እኮ ኢስላም ነው። ወላሂ ኢስላምን የመሰለ ጸጋ የለም። ኢስላምን የመሰለ ኒዕማ የለም። ሰውየው አላሁ ስብሓነሁ ወተዓላ ከሱ ከሰጣቸው ጸጋዎች ሁሉ በላጩ ሁሉ ትልቁ ኢስላም ነው። ኢስላም ከሌለ ምን አለ አሕበቲ ፊላህ? ለዚህም ነው ምን ይባላል? ማ ፈቀደ ሸይአን መን ወጀደ ልኢስላም ይላሉ። ኢስላምን ያገኘ የሆነ ሰው፣ እስልምናን የተሰጠ የሆነ ሰው ምንም ነገር አላጣም አሉ። የፈለገውን ነገር ቢአጣሁኝ ቢል ያ ሰውዬ አላጣም፣ ወላሂ አላጣም። ከኢስላም በላይ ጸጋ የለማ። ትልቁን ጸጋ ይዞ ከዛ በታች ያለው በአጠቃላይ ጠፊ ነው። ኢስላምህ ግን ካንተ ጋር ነገ የውመል ቂያማ ድረስ ጀነት ድረስ አብሮህ ይጓዛል። ገንዘብ ጠፊ ነው፣ ጥሎህ ይመለሳል። ተመልከት፣ ቀብር ላይ ስትመጣ ገንዘብህ፣ ቤተሰብህ፣ ያለ ሀብት በአጠቃላይ ጥሎህ ነው የሚመለሰው። ቀብር ውስጥ እኮ የሚገባው አብሮህ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚለው ቃልና ዲንህ ነው። ወማ ዲኑክ፣ እነዚህ ናቸው እኮ አብሮህ የሚገቡት። ኢዘን ሰውየው እስልምናን ያገኘ የሆነ እንደሆነ አሕበቲ ፊላህ ወላሂ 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 ሁሉንም ነገር አግኝቷል። ሁሉንም ነገር አላሁ ስብሓነሁ ወተዓላ ሸልሞታል። የቀረበት ነገር የለም። ነገር ግን በአንጻሩ ወማ ወጀደ ሸይአን መን ፈቀደ ልኢስላም፣ ኢስላምን ያጣ የሆነ ሰው ደግሞ እውነት እላችኋለሁ በአላህ እምላለሁኝ ምንም ነገር አላገኝም። የፈለገውን ነገር ቢሰበስብ፣ ቢያግበሰብስ፣ ቢያከማች እኔ በአላህ እምላለሁኝ ኢስላም ከሌለው ያ ሰው ባዶ ነው። ምንም ነገር አላገኘም። ያ ሰውዬ ገና ላልጀመረው ህይወት እኮ ነው ያን ገንዘብ ያንን ሀብት የሰበሰበው። ህይወት እኮ ገና አልተጀመረችም። ወላሂ እንዴ ትክክለኛ ህይወት እኮ የሚባለው መቼ ነው? ከሞት በኋላ ያለው ህይወት። አላሁ ስብሓነሁ ወተዓላ የዱንያ ህይወት ትክክለኛ ህይወት እንዳልሆነ አስረግጦ ሲነግረን ምንድን ነበር ያለው ቁርአን ላይ? የቁሉ ያ ለይተኒ ቀደምቱ ሊሐያቲ። ሰውየው ሞት በመጣው ጊዜ ምን ይመኛል? ምን ነው ለህይወቴ፣ ለህይወቴ እኮ ነው የሚለው። ህይወት ላይ አልነበረም፣ ዱንያ ላይ ነበር። በእርግጥ ግን ይህ የዱንያ ህይወት ትክክለኛ ህይወት አይደለማ፣ እውነተኛው ህይወት አይደለማ። እውነተኛው እኮ ህይወት የሚጀምረው ከሞት በኋላ ነው። የቁሉ ያ ለይተኒ፣ ወይ ምኞቴ፣ ቀደምቱ ሊሐያቲ፣ ለህይወቴ መልካም ስራን አስቀድሜ ሰብስቤ በነበረ ብሎ ይመኛል። ኢዘን ትክክለኛው ህይወት ገና አልጀመረም ማለት ነው። ለትክክለኛው ህይወት ስንቅ የሚሆንህ የመጀመሪያውና ግንባር ቀደሙ ኢስላም ነው። ኢስላምን አላሁ ስብሓነሁ ወተዓላ ከሰጠህ በኋላ ከዛ በኋላ ምንም ነገር እንኳን ባታገኝ ወላሂ እንዳትቆጭ። ኢስላምን ይዘህ እስልምናህን እያስታወክ ተጽናና፣ ተጽናና። ነዓም ሙስሊም መልካም ነገሮችን ሁሉ ፈላጊ ነው፣ ፈላጊ ነው፣ ሐቅ ነው። ግን ደግሞ አላሁ ስብሓነሁ ወተዓላ የሰጠውን ትልቁን ጸጋን እስልምናን ፈጽሞ የሚረሳ አይደለም። አሕበቲ ፊላህ እንዳትረሱ። ኢዘን ጌታችን አላሁ ስብሓነሁ ወተዓላ አንድ መልካም ስራ ስንሰራ በ10 እጥፍ እስከ 700 ድረስ እጥፍ ድርብ አድርጎ ሊመነዳን ቃል ገብቷል። በቁርአኑም እኮ ከመተሊ ሐበትን አንበተት ሰብዐ ሰናቢል ፊ ኩል ሱንቡለትን ሚአቱ ሐባ ነው አላህ የሚለው። በአላህ መንገድ የሚመጸውቱ የሆኑ ሰዎች፣ መልካም ስራ የሚሰሩ የሆኑ ሰዎች እኮ እነዛ አለ አላሁ ስብሓነሁ ወተዓላ አንዷ በየዘለላው 100 ቅንጣት ያለባቸውን ምን ሚአቱ ሐባ ፊ ኩል ሱንቡለትን ሚአቱ ሐባ፣ በእያንዳንዱ በየዘለላው ሁሉ 100 ቅንጣት ያለባቸውን 7 ዘለላዎች ባበቀለች አንዲት ቅንጣት ይመሰላል ነው አላሁ ስብሓነሁ ወተዓላ የሚለው። አንድ መልካም ስራ ስትሰራ አንዷ መልካም ስራ ምን 7 ዘለላዎችን እንዳበቀለች ቅርንጫፎችን፣ እነዛ ደግሞ እያንዳንዳቸው 100 100 100 ፍሬዎችን እንደያዙ ነው። ተመልከት፣ አላሁ ስብሓነሁ ወተዓላ እንዲህ ጸጋው የሰፋ የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። ኢዘን ሐዲሳችን የመጀመሪያው ሐዲስ በቢሻራ በብስራት ነው የሚጀምረው። እስላምን የተሰጡ የሆኑ ሰዎች መልካምን በሚሰሩ ጊዜ አላሁ ስብሓነሁ ወተዓላ ስራቸውን እጥፍ ድርብ አድርጎ እንደሚመነዳቸው የሚያመላክት ሐዲስ ነው። ወንጀል ደግሞ የሰው ልጅ በአጠቃላይ ይሰራል። አንድ ወንጀል ሲጽፍ እንደ አንድ ወንጀል ነው የሚጻፍበት። ያንንም እንኳን ሰውየው ኢስቲግፋር ካደረገ ከተመለሰ ተብሎ ጊዜ እንደሚሰጠውና ወደ አላህ ከተመለሰ ያንን ኢስቲግፋር አድርጎ አላሁ ስብሓነሁ ወተዓላ እንዲምረው ከጠየቀ እርሱ አላሁ ስብሓነሁ ወተዓላ እንደሚምረው ጌታችን አላሁ ስብሓነሁ ወተዓላ ተስፋችን ሰፊ እንዲሆን የገለጸልን እንደሆነ የሚገልጽ፣ የሚያብራራ፣ የሚያበስር የሆነ ሐዲስ ነው። አላሁ ስብሓነሁ ወተዓላ መልካም ስራዎችን ካገራላቸው ባሮቹ አላህ ያደርገን። አላሁ ስብሓነሁ ወተዓላ ወንጀል ሰርተው እንኳን ሲያበቁ ፈጣን በሆነ መልኩ ወደ ጌታቸው ተመልሰው ሲያበቁ የጌታቸውን ምህረት ከሚያገኙ ባሮቹ አላህ ያደርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.